እንደዚህ አይነት ልጅ ሲኖር ግን እናትን ብትሆን መልሳ ባወጥኳት የምትል አይነት ልጅ ነች። ጥፍጥ ያለች አንደበቷ ደስ የሚል ቆንጅዬ ልጅ ነች። ወደ ማጅላን ቲዩብ እንኳን ደህና መጣችሁ። ዛሬ ቀበጥ የሆነች አፏ ጥፍጥ ያለች ቆንጅዬ ልጅ ወደ እናንተ ይዘን መጥተናል።
ሰው እንዴት እያደረ ቃሪያ ይሆናል? እሺ ምን ባደርገው ይሻለኛል? አንገብግቦ ሊደፋኝ ነው እንዴ የሚፈልገው? ዛሬ ይለይልናል። ንቆኛል፣ ይለይልናል። እኔ ብርት አይደለሁም። አልበዛም እንዴ? እዚህ ግቢ ደም ነው የሚፈሰሰው ብያለሁ። ደም ነው የሚፈሰው። ደግሞ ለዚህ ግቢ ዘላቂ ሰላም ስል ሆዴን ሰፋ አድርጌ በታገስ የማንም የመንደር በላ ሁሉ ሊፈልጭብኝ እንዴ? እዚያ ናቴ ላይ ፈነጨብኝ እኮ።
ዛሬ በጸሎትም የምታቆም አይደለችም። ከመንገዴ እንዳታሰናክለኝ እጄ ሳይቃጠል በቅጠል ላስቁም እንጂ። አንቺ ብርክቲ፣ ኧረ እባክሽ ስለ መድኃኒዓለም ተይ ተይ፣ ሰፈር አታሸብሪ ተይ። ምነው ልብሽን አንቱ አልሽው? በቀደም ዕለት የስንቄ ልጅ ቁርጭምጭሚት አፍሰሽ ሰፈሩን ስታውቂ ስታስሸብሪ ያመሸሽ። ይህ አልበቃሽ ብሎሽ ከሽብሩ ልጆች ጋር ስንጫወት እያፈሩ አስቸገሩኝ ብለሽ ኳሳቸውን በቀስት መታሽ፣ ማለት በጩቤ።
በጩቤ?
አዎ በጩቤ።
ጋሽ በቄ ድምፅ አልባ አደገኛ የጦር መሳሪያ ታጥቀሻል እያሉኝ ነው።
ከዛም ያለፍሽ ነሽ እንጂ አንቺ እንደ ሽብሩ ለነገር ያለው ፍቅርና አክብሮት ታውቂያለሽ። ቤተሰቡ አልበቃ ብሎ ሰፈርተኛውን ሰብስቦ ድንበር ተሻግሮ እዚህ ሰፈር ድረስ መጥቶ እንደ ግሪሳ ውስጥ ከቦን አፈሸ አይደለ? ለምን ይመስልሻል? እንዳፈነዳሽ ኳስ ሊያፈነዱሽ እኮ ነው። ሰፈሬን አስከብበሽ እንደ ግሪሳ ወፍ እንትን ያልሽው።
ግሪሳ?
አዎ።
ጋሽ በቄ አንበጣ ይሻሎትም?
ያው ነው፣ ሁለቱም አጥፊ ነው። እንዴ ለምን የመጡ ይመስልሻል? ድንበር ተሻግረው እዚህ ድረስ የመጡት
እኮ እኔ ድንበር ተሻጋሪ።
አዎ ተሻጋሪ ነው።
እኔ ግብፅ።
ኧረ ተግብፅም ታልፊያለሽ፣ ሱዳንን ትጨምሪያለሽ አንቺ። እንዴ ተይ እንጂ እንደ ልጅ ሁኚ እንጂ። እንዴ በቀደም ዕለት አልታስገድኝ ነበር። እግዚአብሔር ይመስገን እድሜ ላንቺ። እንዴ ሰውየው ምንድን ነው ያለው? ስለ በዛይት ዓለም አለ መለመን ነውር ነው እንዴ? ያለው ይሰጣል፣ የሌለውም እግዚአብሔር ይስጥልኝ ብሎ ትሸኛል። እንዴት ይሄን የመሰለ ሰውነት ይዘህ ይሄን የመሰለ አቋም ይዘህ እንዴት ትለምናለህ ብለሽ አንቺን እገላለሁ ብሎ ሲያሯሩጥ እኔ ተው ለዚች አንድ ፍሬ ልጅ ለምን እንዴት ትሆናለህ ብል እስስቴን አንቆ በተከበርኩበት ሰፈር ልጄ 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 እባክህ ተወኝ ብዬ ስለምን አመሸሁ። በማ በአንቺ ጦት።
አሁን ሰው ምን የተነካ ብሎ ነው ዘርዛፍ የሚሉ?
እንዴት አልተነካውም? ከዚህ በላይ ምን ይነካ? ምን ይነካ? ንገሪኝ እስኪ። እንዴ አንቺ እኮ ልንገርሽ፣ አንቺ ማለት እኮ ፊውዙ የተላቀቀ ቦምብ ማለት ነው። አዎ ልብ አላልሽም እንጂ ይኸውልሽ፣ አሁንማ አንቺ ባጠገቤ ባለፍሽና ባለገደምሽ ቁጥር ካሁን ካሁን ፈንድተሽ አስከሬኔ ለገና ያስቸገረ ብዬ ቀድሜ እንዲህ ብዬ faint መስራት ከጀመርኩ ቆየሁ። ይሄ ሁሉ የሆነው በማን ነው? በአንቺ ነው የሆነው። ተይኝ አንቺ ልጅ ተይኝ።
የሰፌዱ እያለ እንቅቡ ተንጣጣለ ሸብረት። ጋሽ በቄ እዚህ ግቢ ውስጥ ከመኖር እኮ አንበሳ ግቢ ውስጥ ብኖር ይሻለኛል።
ይሻላል። ልክ ነሽ። አሁን ለምን ከሰው ጋር አልተስማማሽም? እዛው አንበሳ ግቢ ገብተሽ ከአውሬዎችሽ ጋር ብትኖሪ ይሻልሻል።
ልክ ብለዋል። አንበሳና ሚዳቋ እንዴት በአንድ ላይ ይኖራል?
እንዴት እንዴት? ማን ነው አንበሳው? ማን ነው ሚዳቋ?
ምርጫውን ለሱ ሰጥቷል።
አዎ ቸርነት ነገርኩሽ። በልብሽ የፈለግሽውን ልትይኝ ትችላለሽ። አንበሳዋ ግን ዝቅ እንዳታደርጊ። እድሜን በቆጠርኩበት ሁለት ጠጉር ባወጣሁበት ሰፈር ሁለት ፍጥረት ታደርግኝ አንቺ።
እኔ ለማለት የፈለኩ
እሺ ምን ቀረ? ምን የቀረሽ ነገር አለ? ሁሉንም ጨርስሻል። ሂጂና አባትሽን ጥሪልኝ። እኔ ከአንቺ ጋር ምን አፈካፈል።
መች ተገኝቶ?
የት ሄደ?
እኔንስ ብግን ያደረገኝ እሱ አይደል? ጋሽ በቄ ይሄንን ሰውዬ አንድ በልልኝ፣ አለዚያ
ይኸውልሽ እናቴ መፎከር አያስፈልገውም። ያሰብሽውን ማድረግ ብቻ ነው።
ተቃጠልኩ እኮ ጋሽ በቄ ብግን አልኩ።
ይኸው አይደለ
ዛሬ ሁሉ ዩኒፎርሜን ጠብልኝ ስለው መጣ ብሎ አሽታ ሆኖ ቀረ። ጋሽ በቄ በዚህ ሰውዬ ንዴት እኮ ጥርሴን ነቅዬ ጨረስኩ። ይኸው።
አንቺ ጥርስሽ ነው። እኛ ከዚህ ሰፈር ተነቅለን ልንሄድ አይደለም እንዴ?
እሺ ከዚህ በላይ እኔ ምን ላድርግ?
ምን ታደርጊ እናቴ፣ ምን ታደርጊ? ምን የዛሬ አባቶች እንደሆነ አጥፊ ናቸው። ያው እንደፈረደብሽ መታገስ ነው፣ መታገስ ነው። አባት እኮ የለመደው ነው። የቱም አባት በቃ እንደዚሁ ናቸው። ይቅርታ አድርጊለት እኮ አሁን ለዚህ ብለሽ ነው ዱላ ይዘሽ ግቢውን እንዲህ የምታምሽው?
ባገኘውማ መቅኔውን ነበር ማለት።
ይኸውልሽ እናቴ አትልፊ፣ መቅኔው የለውም አባትሽ። ለምን አንቺን አሳድጋለሁ ብሎ በሸክም መቅኔውን ፍስስ አድርጎ ጨርሷል። ምናምንት መቅኔ የለውም። ስለዚህ አትድከሚ፣ ይልቅ ተቻልሽ እንደምንም ብለሽ ይሄ እዚች አናቱ ላይ የለችም መሀሏ እርግብግቢቷ እሷ ላይ ወስደሽ እንደው እንዳስችው ዋ አርግሽ ማጮህ ብቻ።
እሱማ አይቀርም፣ ፈግቼ ጥለዋለሁ።
ኧረ እንደው ምን አይነት ጉድ ነሽ! ኧረ ምን ጉድ ነሽ አንቺ! ወይ ወይ ወይ!
አይ ወደዛ ክብሬን ማይኩ።
ይቅርታ አድርግልኝ እናቴ፣ ይቅርታ አድርግልኝ። እኔ እኮ ፊት ተሰጡኝ አልቻለም፣ ዝም ብዬ እናገራለሁ። አቤት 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 አቤት!
ክስ ብርቅ ነው እንዴ? እኔ ወይዘሮ ሻሼ ጋር ሁለት ጣሳ ጠላ ብገዛላቸው ማንም ሰው ይመሰክርልኛል።
ሄደህ አንድ ጣሳም ጠላ ግዛላት፣ እሷ ትመሰክርላለች።
አዎ።
እኔን በቀለን ግን እንዲህ እንዳገምተው ባለጌ! ምን አይነቱ እንደ ቆሻሻ!
ተው እንጂ ምን ወይኔ ወይኔ!
እስቲ ልብ አለ።
ዛሬ አጥፍቻ ተጠፋ። ዞር በይ።
ልብ አለ።
ነይ ውጪ አንቺ።
ልብ አለ።
የሰው እግር እንዳታሰብሪ። ነይ ውጪ።
ነግሬሃለሁ።
ነይ ውጪ ብዬሻለሁ። ውጪ።
ነግሬሃለሁ።
በህግ አምላክ።
ያለህን አስጨርሼ ተበድረህ እንዳትፈሳ። አዎ።
በህግ አምላክ።
እችን መሬት እንደ ምጣድ ነው የምታስሳት።
እሺ አስወጡልኝ፣ አስወጡልኝ።
ተው ጋሽ በቄ፣ መሸከም ለምዶበት ነው።
ወይኔ ያውሎት ወንጀል ልታሰራኝ ስትገፋፋኝ ተመልከቱ። ነይ ውጪ ግን ነይ ውጪ አንቺ ነይ ውጪ።
ከተገፋ እኮ ቆየ።
ወይኔ።
ከመንበሩም ገፍቷል፣ ከዚህ ከመሬቱም ገፍቷል።
ነይ ውጪ ግን።
ዝም በል አንተ ተይ እንጂ ምንም አትናገር። እሱ እኮ ቢሸከም ላንቺው እኮ ነው ወዶ ነው እንደሚሸከመው ላንቺን ለማሳደግ እኮ ነው።
እኮ ታዲያ።
እንደዚህ አትበል። ቁጭ በልና በሰላም እንነጋገር።
አዎ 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 ልክ ነው።
እንነጋገር።
እኔማ የምበሳጨው እኮ በማስረጃ ነው፣ በማስረጃ ነው የምበሳጨው። ይኸው አንደኛ ከትምህርት ቤቷ የተሰጣት ደብዳቤ ይኸው ከትምህርት ቤቷ የመጣው ደብዳቤ፣ ሁለተኛ ደግሞ የደብተሯን ጉዳይ ለእርሶ ትቼዋለሁ።
ቆይ እስኪ ቆይ።
ነገር ዛሬ ትለያለች።
ለተማሪ ብርክቲ ሸብረብ አባት። እንዴ ወይ ዘንድሮ ወይ ዘንድሮ! ለአቶ ሸብረብ ብሎ አይጥፍም እንዴ ደብዳቤ ለአንተ ነው የተላከው። ለተማሪ ሸብረብ አባት ወይ ታሪክ! ተማሪ ብርክቲ በትምህርት ቤታችን ውስጥ ባሉ ተማሪዎች የተመሰረተውን የሰብአዊነት የተማሪዎች ክበብን በማቋቋምና በክበቡ በኩል ለሰሯቸው ታላቅ የሰብአዊ ተግባሯ ከጀርባ የእርሶ አስተዳደግ ውጤት እንዳለ ስለምናምን በትምህርት ቤታችን ስም የላቀ ምስጋና ልናቀርብሎት እንወዳለን። እንዴ እንዴ እንዴ!
እንደዛ ነው እንደሚለው። አንዴ እስቲ ድገሙ።
እንዴ ምን የጸሎት መጽሐፍ መሰለህ እንዴ 50 ጊዜ የምደግመው? ሰምተሃል? ሰምተሃል?
አዎ።
እንዲሁ ሰው ዝም ብለህ ያለ ማስረጃ ነው እንዴ የምከሰው? እኛን ሁሉ ያለ ማስረጃ ነው እንዴ እንዲህ ማዕት የምታበርድብን?
እውነት ነው፣ እውነት ነው።
ምን አይነት ወበከንቱ ነህ?
ነይ ነይ፣ ልክ ብለህ።
ውይ! እንዴት አለ ገልቱ ነው እናቴ። ነይ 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 እናቴ፣ የተባረክሽ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ቆይ ደብተሩን ሴት ነው የምታደርጊው?
ጋሽ በቄ ደብተሩ የኔ አይደለም። በየአመቱ ጥቅም ላይ የማይውሉ ደብተሮችን ሰብስቤ ለሱቅና ለሚፈልጉ አካላት እሸጣለሁ።
እሺ።
ብሩ ለክበባችን ገቢ ከተደረገ በኋላ ለችግረኛ ተማሪዎች መጠነኛ እርዳታ ይሰጣል። በቃ ይሆናል።
አንተ ደግነቱ አይገባህም። እግዚአብሔር የተመሰገነ ይሁን። እውቀት አይዘልቅህም እንጂ እች ልጅ የሰራችው ስራ ለአንተ ተዱላ ለአንተ አይደለም ለእኔ ተዱላ በላይ መማር ላልቻሉ ልጆች ደብተሬ ሸጬ ሰጠው ነው የምትለው።
እውነት ነው፣ እውነት ነው።
ግን እንጎልፋቶ ነው።
አዎ።
እንጎልፋቶ በደንብ የወፍጮ ቤቱ እንጎልፋቶ የብሎን እንጎልፋቶ ሲሆን ትጥላለህ አይደል?
አዎ። አዎ።
አንተ እንደሱ ነህ።
ነኝ።
ጎበዝ በይ ነይ ሳሚ፣ ይቅርታ በይ፣ ይቅርታ ታጠፋው፣ ይቅርታ በይ። ሰማህ አይደለም?
ሰማሁ ሰማሁ፣ እውነት ነው።
ምን ዋጋ አለው? ፈሷል። ይሄን ፈሷል። እውቀት አይዘልቅህም እኮ አንተ።
አዎ እውነት ነው።
እውቀት እየነጠረ እየነጠረ ይመለስብሃል።
እውነት ነው።
እንጂ አሁን እችን ትመስል ልጅ ይገኛል?
አይገኝም፣ አይገኝም። እውነት ነው። እሰይ የኔ ጀግና።
ነይ ነይ፣ አሁን ሄደህ የሚያስፈልጋትን የትምህርቷን ነገር ትገዛለህ።
እሰይ። አዎ፣ ብርክቲ ነው።
አዎ።
እሺ።
ጽፋይ። ለነገሩ አትጽፍም፣ እሷ ትጽፍልሃለች፣ አንተ ትገዛላታለህ።
እኔ ተመችታኛለች። እስኪ አንድ እናቶች ግን መልሼ በዋጥኩሽ ይላሉ። እንደወለዱት መልሰው ቢውጧቸው ደስተኛ የሚሆኑ እናቶች አሉ። አንዳንድ ሰው ደግሞ ደስተኛ ይሆናል በእንደነዚህ አይነት ልጆች። እንደወደዳችሁት ተስፋ አድርጋለሁኝ። የተሻለ ነገር ይዘን ለመቅረብ እየሞከረን ነው። Subscribe እያደረጋችሁን ቆዩ። እናመሰግናችኋለን። መልካም ጊዜ ይሁንላችሁ።